አቤት አቤት፣
ሁሉ ሙሉ ሁሉ ዝግጁ።
አዎ እኔ እንግዲህ ጥሩ ነው ያለሁት። ምን የተለየ ነገር ነበረ?
ሕክምና የተሰጠ? ያው አንድ ታካሚ ገባች።
በእጃችሁ መቼም ስንት ጉድ ተሰርቷል።
ህመምሽ ምንድን ነው ተባለች። ከዮናስ ድምጽ ስትል መንግለን
ጆሮዋ ላይ አቤት አቤት፣
ምን ጆሮዋ ላይ ይሄ ምንድን ነው የሚባለው? የሬሳ ማድረቂያ አንተን
ወጋቸው። እኔ ልትወጉኝ።
Hello
እንዴ ይታያል? እኔ የገባ ሰው አይታየኝም።
አሁን አይታየህም?
Hello
ኢትዮፒካሊንክ
የፍቅር ክሊኒክ።
አዎ የፍቅር ክሊኒክ ውስጥ ገብተሻል።
እግዚአብሔር ይመስገን።
አዎ ሐኪሞቹም እንግዲህ ቦታ ቦታችንን ይዘን ቁጭ ብለናል። እስቲ ምንድነው መጀመሪያ ስምሽን ንገሪን።
እድሜሽ ስንት ነው?
አዎ ስም፣ እድሜ።
እድሜ 21።
እሺ ስም?
ስሜ ሊዲያ ነው።
እሺ ያለሽው ሴት ነው?
22 አካባቢ።
ጎረቤታችን።
እሺ ምንድነው አሁን እዚህ ያመጣሽ ነገር?
ማለት ልጁን ስወደው ማለት ነው።
እሺ ስትወጂው
የመጀመሪያ።
እሺ
እና መጀመሪያ ብዙ ፍላጎት የለኝም ነበር። ከጀመርም በኋላ touch it አለኝ።
ምን አለ?
Touch it አለኝ።
ምን አለኝ? Touch it ንኪው ነው።
አይ ማለት ንኪው አለኝ።
አንቺ እንኳንም አለሽ። አንቺንስ
እንዴ ለምን
እንዴ በእንደዚህ አይነት ሁኔታሽ እንዴ በአግባቡም እንኳን እየተናገርሽ አይደለም እኮ።
እሺ
በዚህ አማረሽ ነው።
አይገባችሁም ለካ።
እሺ እሺ፣ አይ ይቅርታ ስንቀልድ ነው። ቀጥይ። እሺ
እና
የተዘለፍን ነው። እንዴት ነው የምንቀጥለው ግን?
አይ ቆይ ቆይ
System ውስጥ ገብቼለታለሁ።
እሺ ቋንቋሽ ከባድ ነው ልጅ አንቺ። እሺ
ከዛ በቃ ሳላስበው በፊት ጓደኛ ነበረው እና ከጓደኛው ጋር እንደተታረቀ ምናምን እና በእንዴት እንደሆነ ከኔ ጋር የጀመረው ነገረኝ። እና አሁን ምን ላድርግ?
Okay እና አሁን እሱ ከዛችኛዋ ጋር ቀጥሏል።
አዎ ነግሮኛል ሰዎች፣ እሱ አይነግረኝም።
አሃ እና አሁን እሱን ስታገኘው ወይ ስትደውይለት ምንድን ነው የሚልሽ?
ኧረ ምንም አይልም። በቃ ዝም ብሎ ብቻ እንደማይመቸው ምናምን። በፊት በቃ እንገናኝ ቶሎ ቶሎ አያስቀምጠኝም ነበረ ሁሉ።
አሃ
እና አሁን የሆነ በቃ ያን ነገሩን ሁላ ትቷል በቃ።
ታዲያ ምንድነው ንኪው አለኝ ታዲያ የምትይው እንዴት ነው? ምንም አላለሽም እኮ ሄደች።
እንዴ ኧረ እንዴ በቃ ከዚህ በላይ ምን አለ?
ምን ያህል ጊዜ ቆያችሁ?
ግን እንትኑ እርግጠኝነቱስ እንዴት ነው ግን?
ምን
እንደዛ መመለሳቸው
እንደነበረውማ ነግሮኛል።
አይ መመለሳቸውን እንጂ ሲርቅሽ ነው እንደዛ ያወቅሽው?
ጓደኛዬ ነግራኛለች፣ አይታቸዋለች። ልጅቷን አውቃታለሁ በፊት የበፊት ጓደኛው ማለት ነው።
እና ስንት ጊዜ ቆያችሁ ግን ካንቺ ጋር?
አንድ 6 ወር።
እና አሁን አንቺ እንዴት ነው የፍቅርሽ ሁኔታ?
እኔ ያው
ማለት የምትቸገሪ ነገር ነሽ ብታዩ ምን ያህል ችግር ውስጥ ገባሽ? ያን እሱን መርሳት አልቻልሽም ነው ምንድን ነው? ያን ያህል?
አዎ።
አዎ እንግዲህ እኔ የሚታየኝ ማለት ነው በጣም መፍትሄው በጣም ቀላል ነው።
ምን ላድርግ?
እንደውም እዚህ ራሱ እኛን የሚያካክል ትልልቅ ዶክተሮችን ማስቸገር አልነበረብሽም። እዛው በር ላይ ራሱ እነ ስምኦንን ወይ ራሱ ግዛቸውንም ሌላ ጊዜ ታገኙ ይቻል ነበር። ምንድነው መፍትሄው? ራሱ ልጁ አለ እንደዛ አብራችሁ ስታሳልፉ ጊዜ እንደዛ ቶሎ ቶሎ እንገናኝ ሲል የነበረ ሰው አሁን ሲርቅ ጊዜ አንቺ ጠርተሽ ምንድነው ሁኔታው የተለወጠ ነገር አለ ወይ ብለሽ በግልጽ መነጋገር፣ የሰማሽውንም ነገር መጀመሪያ አንቺ በደንብ ታጣሪና ያንን በግልጽ ልትነግሪው ይገባል። ግንኙነት ጀምሮ ከሆነ ከድሮ ፍቅረኛው ጋር ይሄ ሰው ላንቺም አይጠቅምሽም፣ ከሷ ጋር እያለ አንቺ ከአንቺ ጋር የሚሆን ከሆነ ከአንቺ ጋር ሆኖ ደግሞ ሌላ የሚጀምር ከሆነ ጥሩ ሰው አይደለም ማለት ነው የፍቅር ግንኙነት ላይ። ስለዚህ
አይ እንደሚደብረው እያወቅኩኝ እኔ እንትን ባናግረው በጣም።
አዎ እርግጠኛ ከሆንሽ በቃ ይሄን የበለጠ እርግጠኛ ለመሆን ከራሱ ብትሰሚ ጥሩ ነው። ምናልባት ከሷ ጋር አልታረቀም ይሆናል፣ ሌላ ምክንያት ይኖረዋል ከአንቺ ጋር ያራራቀው፣ እሱን ማወቅ ያስፈልጋል። ስለዚህ እሱን አግኚና የሆነውን ነገር በደንብ አስረጁ፣ የሰማሽውንም ነገር በደንብ ተነጋገሩበት።
እና ጀምሮ ከሆነ እሱ ከእሷ ጋር በቃ አንቺ ከዛ መውጣት አለብሽ ከመሀላቸው ማለት ነው።
እሺ ብሬ።
በቃ እሱን ታዝበሽ ውልቅ ማለት ነው።
እሺ።
አሉ እንደዚህ አይነት እኛ እንመክራለን። አስቸጋሪ ወንዶች አሉ እንግዲህ።
አይ ውልቅ ማለት ምናምን አትበል ያድርስብህ እንዳለልህ ያው።
አዎ ግን በቃ አማራጭ የለም። አንዳንዴ በጣም የሚመርም ቢሆን ያው መዋጥ ያስፈልጋል። የግድ እኮ ነው።
እሺ።
ከባድማ እንደሆነ እናውቃለን። ግን ያው እኛ እንዴት እንደሚዋጥ ነው የምናስረዳው። ስለዚህ ልክ ያንን ስትወስኝ ወደ እኛ ነይ፣ በደንብ እናስወጥሻለን።
እሺ አመሰግናለሁ።
እሺ በይ ሊዲያ፣ ደህና ደሪ።
እሺ።
ዶክተር
Hello።
ያየኸው ነገር አለ በእንትኔ ላይ በሕክምና አሰጣጤ ላይ? Hello እንደምን አመሸሽ?
እህቶቻችን ዛሬ በብዛት እየመጣችሁ ነው።
አዎ መጣሁ፣ እኔ መጣሁ። ሴቱ ብቻ ነው የሚደውለው። አየህ እውነተኛው ዶክተር ሲመጣ።
Hello፣ ማን እንበል?
Hello፣
አቤት፣ ማን እንበል?
ኤደን እባላለሁ።
ኤዱ ምን ሆንሽ? ምንድነው ህመምሽ?
ቆይ ቆይ፣ እድሜና ቦታ።
እድሜሽ ስንት ነው?
አይ ከእድሜ በታች ነች ማለት ነው።
መነገላት ስሙን በመንፈስ። Hello፣
Hello፣
እንደምን አመሸሽ?
ሁለትም መጣ።
እግዚአብሔር ይመስገን።
አቤት አቤት ድምጽ ይገርማል መቼስ። ድምጽሽ ጥሩ ነው።
ለምን?
ለምን? አይ በቃ ጥሩ ድምጽ አለሽ አመሰግናለሁ ነው የሚባለው ሰው እንደዛ ሲልሽ እኮ።
እሺ፣ thank you, thank you።
አንቺ እርግጠኛ ነኝ ተጣልተሽ ነው ከእሱ ጋር አይደል?
እንትን ይኸውልህ የኔ ትልቁ ችግር ምን እንደሆነ ታውቃለህ?
ቆይ ቆይ፣ ማነሽ?
ቆይ መጀመሪያው
ስምሽ ማን ነው?
ሰላማዊ።
ሰላማዊት። እድሜሽ?
21።
ከየት ነው?
ከዚሁ ከአዲስ አበባ ከላንቻ አካባቢ።
አንቺ እሺ፣ ምንድነው ህመምሽ? አሁን ወደ ህመምሽ ዝርዝር ግቢ።
የኔ ትልቁ ህመሜ ይኸውልህ እኔ ያፈቀርኩትን እህቴ መንታዋ አፈቀረችው እሷ።
እሺ ተሳሰበ።
እሺ፣
እሺ
መፍትሄው ግራ ገብቶኝ ነው።
ሳምንት ዕለት ልክ እንደዚህ ታማሚዎች መጥቶ ነበር፣ ተመሳሳይ ታማሚዎች።
ተው እንጂ።
እሺ።
አዎ፣
እና ቆይ
ወንዶች ወደን መንታ ናቸው ወንዶቹ፣ ግን አንደኛው ይመጣል እወድሻለሁ ይላታል፣ ያኛውም ሁለቱም።
እሺ።
ስለዚህ ልቸገር ብላ ነበር። አንቺ ደግሞ አንቺ ወደድሽውን እሷ ወደደችው።
አዎ ወደደችው።
ግን አሁን ዋናው ነገር ምንድነው? የልጁ ፍላጎት ነው። አንድ ሰው ብዙ ሰው ሊወደው ይችላል። ቁም ነገሩ ግን እሱ ከማን ጋር መሆን ይፈልጋል ነው።
እንዴ እኔ አሁን ይኸውልህ መጀመሪያ እኔ ነኝ የማውቀው እና እሷ አስተዋወቅኳት
እሺ
እሺ፣
ቀድሞ ባወቀም አይደለም በነገራችን ላይ።
ቀልብ በተሳበ ነው።
እና መልካችን አንድ አይነት ነው። እሱ ለይቶ እንኳን አያውቀንም እኮ።
እንዴ አንቺ ጋር ምን ያህል ነው ትውውቃችሁ?
እሷ
ከኔ ጋር ወደ አንድ አመት።
ማለት ትውውቃችሁ ግን እንዴት ነው? ዝም ብሎ ጓደኝነት ነው ወይስ ፍቅረኞች ነበራችሁ?
አዎ፣ ግን በቃ የሆነ እንትን ብሎኝ ትንሽ እየተግደረደርኩ ነበር።
እሺ አንቺ ትፈልጊዋለሽ?
ከዛ
አንቺ ትፈልጊው ነበር?
በጣም ነው የምወደው።
እሺ ታዲያ ለምንድን ነው የተግደረደርሽው?
በቃ አላ የሴቶ ጋር።
እንዴ ምን ወግ ነው? አሁን ይሄን ለማስቀረት አይደል እዚህ ቁጭ ያልነው እኛ።
ቀረ እኮ ያጉል ባህል ነው እንዴ! እሱ ይቅር እኮ ነው የምንለው።
በቃ እሱን ሳረግ ይኸው አደጋ ደረሰብኝ። እሷም ወደደች።
እሺ ቆይ ከዛ እሷ አስተዋወቅሽው ከእህትሽ ጋር አይደል?
አዎ አዎ።
ከዛ ምን ተፈጠረ በመሃላቸው?
በቃ ካላች እኔ እሺ ልበለው አለችኝ።
አሃ እህትሽ እንደዛ አለች።
እየሰማሽ ነው? እሱ አሁን እህትሽ፣ ሁለታችሁም አንድ ላይ እየሰማችሁ ነው።
አዎ አዎ። አዎ።
አሁን እሷም ወደደችው።
አዎ።
ሁለት ታካሚ ነው ዶክተር እያከምን ያለ ነው።
አሁን
ረጋ በል ስሜታዊ አትሁን።
አዎ አይ ችግር የለም በሱ በኩል ግን አሁን እሱ ያለው ፍላጎት ምንድን ነው?
እሺ፣
ከአንቺ ጋር መሆን ይፈልጋል? ከእሷ ጋር መሆን ይፈልጋል?
አያውቅም ማለት ገባህ አይደል? ለይቶ አያውቀንም።
አልለያችሁም።
ግን መንታ እንደሆናችሁ አውቋል፣ ሁለት ሰው እንዳለ።
አዎ አዎ።
ስለዚህ ከሁለታችሁ ማን ጠናበት?
እንዴ ታዲያ
አንቺ ኤልሳ ነሽ፣ መንታዋ ማን ነው ስሟ?
ይሄ
ሰላም ነኝ እኔ ሰላም።
አንቺ ሰላም፣ መንታሽ
እሷ ደግሞ ሳምራዊት።
ሳምራዊት
ግን ምን አለ መሰለሽ ሰላም፣
አዎ
ሰዎች ይመሳሰላሉ።
አዎ
ግን የፈለገ ቢሆን ያን ያህል ተመሳሳይ የሆነ ስብዕና አላቸው ማለት አይደለም፣ መንታዎች ቢሆኑ ማለት ነው።
አዎ።
ስለዚህ አንቺና ጓደኛሽ ብዙም ያለያያችሁ ነገር አለ።
ጓደኛ አይደለችም። ጓደኛ አይደለችም።
እንዴ
እህትሽ።
እህቴ።
እሺ እሺ፣
እኮ እህትሽ፣ አዎ ምንም እህትማማች መንታዎችን ብትሆኑ ነው የምልሽ።
አዎ
መንታም ብትሆኑ ብዙ የስብዕና ልዩነት ግን አላችሁ እና እንኳን አብሮሽ በጓደኝነት በፍቅረኝነት የነበረ ሰው አይደለም እንዲሁ የጎረቤት ሰዎች እንኳን መንታዎችን መለየት ይችላሉ።
አዎ።
ያን ያህል ከባድ አይደለም። እና እሱ አንቺና እሷን መለየት አይችልም። እኔ አላምንም በበኩሌ ያን ያህል
እኔ ይምታታበታል መሰለኝ። እኔ አላውቅም እንዴት እንደሆነ።
ምንም አይምታ። ይሄ በዚህ በጣም እርግጠኛ ነኝ። በጣም ተመሳሳይ የተለያየ ነገር እንዳላችሁ ምንም ጥያቄ የለም። ስለዚህ
በቃ እሱ ግን አይለይም። በቃ ችግር አለበት ማለት ነው።
እሱ በቃ ወይ ሆን ብሎ ነው ማለት ነው እንደዚህ የሚያደርገው እንጂ ማን እንደሆናችሁ እንደ ይሄን ያህል ስም አላችሁ፣ በጣም የተለያየ ነገር አላችሁ። ምንድነው ከማን ጋር እንዳለ ሳያውቅ ነው እንዴ ፍቅር ውስጥ የሚገባው? መንታ እንደሆናችሁ ያውቃል።
ምን አውቃለሁ። እሷ ግን ይኸውልህ ምን መሰለህ አሁን ትልቁ ችግር እኮ እሱ አይደለም፣ እሱ አይደለም ትልቁ ችግር።
አዎ አንቺ ማመን ስላልፈለግሽ ነው እንግዲህ ያን እሱ ስላላወቀ ነው ብለሽ
ይኸውልህ ዮናስ፣ ይኸውልህ ትልቁ ችግር ምን እንደሆነ ታውቃለህ?
እሺ እሺ።
እሺ
እኔ እወዳታለሁ፣ በጣም ነው የምወዳት እና
እኮ እሱማ እሺ
በቃ ከበደኝ።
ማን ጠናበት ግን?
እንደገና ደግሞ ጨክኜ ደግሞ ለመስጠት ደግሞ እሱም ከበደኝ።
ግን እኮ ይኸውልሽ አሁን ፍቅር እኮ እንደዚህ በመስጠትና በመቀበል ምናምን እኮ አይደለም እንዴ። አንቺ ተይው እኔ አብሬው ልሁን ምናምን የሚባል ነገር አይደለም። እሱ ምንም ቢሆን ከሁለታችሁ አንዳችሁን ነው የሚፈልገው። ከሁለታችሁ አንዳችሁን ያስበልጣል። መልካችሁ ነው እንጂ የሚመሳሰለው ስብናችሁ ላይ ልዩነት አለ። በቀረባችሁ ቁጥር እሱ ከሁለታችሁ ላይ ልዩነት ማየቱ አይቀርም። ደግሞ አይቷል በእርግጠኝነት።
እሱማ ለነገሩ ምን አይነት ትልቅ ልዩነት ደግሞ አለን መሰለህ? መልካችን ምናምን ነው በጣም የሚመሳሰለው እንጂ እሱ እኮ ለይቶ ይሄ ነው ይሄ ነው አላለም። እሱ የጀመረው ከኔ ጋር ነው፣ ገባ?
አዎ
አሁን እሷና እኔ በሱ እንትን እንበል እንጂ even እሷ አማርኛ አትችልም። ትልቁ ልዩነታችን እሱ ነው።
ታዲያ ምንድነው ታዲያ ተመሳሰልንበት የምትያለሽ እንዴ? ታዲያ እንዴት አንድ ሆንበት ያለሽ? በጣም የምትለይ።
መልካችን አንድ አይነት ነው።
አዎ ግን እኮ በመልክ አለማ ያወራችሁ የለ እንዴ ሁለታችሁንም?
አዎ፣ ግን ምንም እሱ ምን ይላል የሚለውን ነገር እንትን ብዬ አላውቅም ማለት ነው።
አዎ በቃ አሁን ይኸውልሽ ብዙ የሚደውለው ማጋ ነው ለምሳሌ።
አሁን እኔ ጋር ነው።
በቃ ታዲያ ለምንድን ነው እህትሽ ከዚህ ጨዋታ መውጣት አለባታ?
እስኪ አናግሯት እስኪ እሷ
ቆይ ቆይ አሁንማ በዚህ በመንታዎች መሀልማ አንገባም። ተይ እዚህ ውስጥ አታስገቢኝ።
ምን ችግር አለው?
ቆይ እናናግራት፣ ግድ
እሺ
አዎ ግን no አይ ምን መሰለሽ አሁን ወሳኙ ነገር መሰለሽ፣ እሺ እናናግራለን ዶክተር።
የለም።
ቆይ
እሺ
ወሳኙ እሱ ነው እና ደግሞ አንቺን የሚፈልግ ከሆነ ከሷ ጋር ምንም አይነት ፍላጎት ሊኖረው አይችልም። ምክንያቱም በቃ አንቺን ነው የሚፈልገው፣ ሁለት የተለያያችሁ ሰዎች ናችሁ። ስለዚህ እሷን በዛ አይን ፈጽሞ ማየት የለበትም አንቺን የሚፈልግ ከሆነ ማለት ነው። ስለዚህ ይሄን ማወቅ አለበት።
ዮናስ ያልገባህ ነገር ምን እንደሆነ ታውቃለህ? እኛ አሁን እኔ እየጠየቅኩ ያለሁት እሱ ምን ይፈልጋል ሳይሆን እሷም እኔም ወደድ ነው።
ሁለታችሁም ወደዳችሁት
እሺ እኮ ወደዳችሁት። አዎ
አሁን ለማን ይሁን ማለት አባባሌ ለእኔ ሳይሆን
እኮ ይኸውልሽ ለማን ይሁንማ እኛ አሁን እዚህ ጋር አንወስንም እኮ በቃ አንቺ ሁኚ ወይ እሱ ሁኚ አንልም።
እኔ ምን ላድርግ
ይሄን የሚወስነው ራሱ ነው፣ ራሱ ነው በቃ። ይሄን ደግሞ በተግባር ነው የሚያሳየው። ሁለት አንቺን ያቅ ነበር በፊት፣ በኋላ እህትሽን ተዋወቀ። ምናልባት እህትሽን የበለጠ ሊያፈቅር ይችላል። ስለዚህ ምንም እንኳን ጥሩ ነገር ባይሆንም በቃ እሱ ወዳፈቀረው ነው መሄድ ያለበት። ሁለታችሁ ብታፈቅሩትም።
እና ታዲያ ሰላማዊ የሆነ ኑሮ የምንኖር ይመስላል?
ስለዚህ
እንዴ? ሌላ ወንድ እኮ አለ።
no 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 በቃ ሲጀመር ካንቺ ጋር የነበረ ሰው ተመልሶ እህትሽን በሌላ ሌላ ግንኙነት ማሰብ በጣም ጤናማ ነገርም አይደለም።
ምን ችግር አለው?
ከእንደዚህ አይነት ሰው ጋር መቀጠልም የለብሽም።
አላሰበም፣ እሱ በፍጹም አላሰበም።
ታዲያስ አንቺ እኮ ነሽ ነገሩን ያቆላለፍሽው ምንም ባላሰበበት ነገር ማለት ነው። ልጁ አንደኛ ተምታተንበት ነው አለሽ። እንዴት ትምታቱበታላችሁ? እሱ ያውቃል፣ ቋንቋ ሁሉ የተለያየ ቋንቋ ነው ያላችሁ። እንዴት ባልተፈጠረ ነገር ውስጥ እኮ ነው አንቺ
እሷ ወደደችው፣ በጣም ወደደችው። በቃ ሁለታችን አሁን እኩል ነው የወደድነው ልጁ።
ትውደዷ እኮ ትውደደው። እሷ ግን በቃ ጓደኝነቱ ካንቺ ጋር ነው የሚፈልገውም ካንቺ ጋር እስከሆነ ድረስ በቃ ካንቺ ጋር ነው መሆን ያለበት።
አዎ አዎ።
እሷ እዚህ ነገር ውስጥ መግባት የለባትም። ይሄንን ደግሞ አይ ይሄ እህትሽ ነች፣ ከኔ ይልቅ እንደውም አንቺን ነው የምትሰማው።
እሺ በቃ ቀስ ብለህ ምከርልኝ። እሷን አገናኝ
በደንብ አድርገሽ ይሄን ልትነግሪያት ይገባል።
ይሰማታል አሁን።
የሰማች አይደል?
አዎ
አዎ እንጂ እሱ የተምታታበት ምናምን ምንም ነገር የለም። በደንብ አውቋችኋል ማመን እንደሆነ።
እሱን ተግባባን። እሺ እሺ።
አዎ ስለዚህ ካንቺ ጋር ነው የሚፈልገው። ጓደኛውም አንቺ ነሽ፣ ሁሌ የሚደውለውም አንቺ ጋር ነው። በቃ ካንቺ ጋር ነው ፍላጎቱ። ስለዚህ እሷን ከጨዋታ አውጫት። እሷም ደግሞ እንደ እህትም ማለት ነው የእህቷን ፍቅረኛም ደግሞ ብለን እንደዚህ አይነት ነገር ማሰብም ተገቢ አይደለም።
ፍቅር እኮ አደጋ ነው። እሺ
አዎ ግን no ሁሉንም የምናየውን እኮ ማፍቀር የለብንም። በቃ አንዳንዴ ራሳችንን የሚያዝ ማድረግ ያስፈልጋል። የማይሆን ነገር ከሆነ አይሆንም ነው።
እና በቃ ጨረሳችሁ? አታናግሯትም እሷ?
እሺ አምጫት፣ ዶክተር እናናግራት ስላለ ነው እንጂ እኔ እንኳን
እሺ ከቤት ወጥቼ ስለሆነ ወደ ቤት ገብቼ ልስጣት።
እሺ የሰማች ከሆነች
ጨከነ ዘመኑ።
ማን ነበረ ስሟ አለችኝ? እቺ ሰላም ነች እህቷ ሳምራዊት።
ዶክተር ምንድን ነው ነገሩ?
ተወሳሰበ መንታዎች።
Hello ሳምራዊት፣
ሰላም ከመይ ውዒልኩም?
ምን አልሽኝ?
ትግርኛ ነው የምታወራው። እንደምን ዋላችሁ፣ እንደምን አመሻችሁ።
ከመይ አምሲኹም?
አማርኛ አትችይም?
ትንሽ ትንሽ እችላለሁ።
እኮ ትንሽ ትንሽ አዋሪና። እንዴት ነው ከልጁ ጋር የምታወሩት እንዴ?
አቤት።
ከዛ ልጅ ጋር እንዴት ነው የምታወሩት? አስተዋውቃሻለች አይደለ? ጓደኛዋን ሰላማዊት እኮ እንዴት ነው
አዎ። ጓደኛዋ አይደለም እኮ።
ጓደኛዋማ ነው። ጓደኛዋማ ሆኖ ይኸው አንድ አመት አይ እሷ የነገረችንን ነው እንጂ እኔማ ታውቃለሁ።
አንተ ታውቃለህ እንዴ?
እሺ ምንድን ነው የተፈጠረው? ከአንቺ ደግሞ ትንሽ እንስማ፣ ንገሪ።
ቆይ እስቲ እነሱ ሊያናግሩሽ ይፈልጋሉ አለችኝ። ምንድን ነው ምክሩ?
ነው በቃ ወደ እሷ መልሻ።
ሰምተሻል? ግን ሬዲዮ ላይ ስናወራ ሰማሽ እንዴ?
የምታውቀው ነገር የለም ዶክተር።
መስማት ሰምቻለሁ።
አሁን ስናወራ የነበረውን ሰማሽ?
ትንሽ ትንሽ ሰምቻለሁ።
አዎ። አሁን ምንድን ነው እኛ ያልነው እሷ ሰላም ማለት ነች እህትሽ።
አዎ።
ከልጁ ጋር አንድ አመት የቆየ ግንኙነት ነበራት አላት አሁንም ድረስ። ከዛ በኋላ ፍቅረኛዋ ነው፣ አብረው ቆይተዋል፣ ትወደዋለች። እሱም እንግዲህ ያው ፍላጎት ቢኖረው ነው አብሯት የቆየው እስከዚህ ጊዜ ድረስ። እና በመሃል ደግሞ አንቺን አስተዋወቀችሽ እና እንደኛ አንቺ የእህትሽ ፍቅረኛ ላይ እንደዚህ አይነት ስሜት ሊሰማሽ አይገባም። ትክክል አይደለም። መመኘትም የለብሽም እሱን።
አይደለም ተመኝቼ አይደለም። እሱ እኔን አፈቅርሻለሁ አለኝ። እሷ ደግሞ ስታስተዋውቀኝ ጓደኛዋ እንደሆነ አይደለችም የነገረችኝ፣ ፍቅረኛዋ አይደለም።
ታዲያ ይሄማ ተወሳሰበ። እሷ ያለች እንዲላ። ስለዚህ አሁን ይኸውልሽ የእናንተ ጉዳይ እንደዚህ ዝም ብሎ በሬዲዮ አሁን እንደዚህ የሚሆን አይደለም።
ለአባትና እናት የሚነገረው ይሄ ከእናንተ አልፎ
አይ አዎ ስልካችሁን እንቀበልና ትንሽም መገረፍም ሳይኖር አይቀርም።
ስልካቸውን እንቀበል። ስልኩን አትዝጉት።
በቤተሰብ እናስገርፋቸዋለን እንጂ ችግር አለ እናንተ ቤት ውስጥ።
አይ ስምኦን ጅራፍ ያዘጋጅ መጀመሪያ በስምኦን ከዛ ወደ ቤተሰብ።
አዎ አይ ሳምራዊት በቃ የእናንተ ጉዳይ ትንሽ
ወይ
ስልኩን ስልኩን ሳይዘጉት
የተወሳሰበ ስለሆነ ስልኩን አትዝጉትና ከዛ በኋላ ስልካችሁን ተቀብለን በደንብ አዎ ወይ እዚሁ አልጋ ይዛችሁ ትታከማላችሁ ወይ በተመላላሽም ቢሆን እየታከማችሁ ሳትድኑ ግን አትወጡም ከዚህ ክሊኒክ።
እናናግራችኋለን።
ቆይ ግን ሽልማት ምናምን የለም እንዴ?
እንዴ?
ግብዣ
ምንድነው የሸወዳችሁ ነው እንዴ?
አይደለም፣ በፍጹም በፍጹም አይደለም። ግን እኔ አሁን ምሳ ወይ እራት ብትጋብዝኝ ከዚህ ጉዳይ እወጣለሁ።
ይሄ ነገር ምንድነው?
ማን ቢጋብዝሽ?
እናንተ የጋበዛችሁ አይደለም እንዴ? ለሌላ ሰው ብጋብዙ አልነበረ?
አሃ አይ አሁን የለንም በጀት የበጀት እጥረት ገጥሞ መሸለም ተውን የፍቅር ክሊኒክ እና
እንደ እንትኑ።
አዎ ስለዚህ እናንተን ግን ለብቻ አውርተናችሁ የሆነ መፍትሄ እንፈልጋለን። ስለዚህ
እኔ በጣም ደስ ይለኛል።
ስልኩን አትዝጊው። ለቴክኒሻናችን ስልክ ቁጥርሽን ትተውላታለሽ።
የአንዳችሁን ስልክ
የአንዳችሁን ስልክ ከዛ እናናግራችኋለን።
እሺ እሺ፣ ደህና ደሪ።
ዶክተር
ኦረግ
የሚገርም ነው። ልጁ እየተጫወተባቸውም ይመስለኛል።
አዎ ምክንያቱም አይ እነሱም በደንብ በግልጽ የተነጋገሩ አይደለም፣ ወይም ደግሞ ራሷ ሰላማዊት እውነተኛውን አልነገረችንም።
አዘጋችሁም ደግሞ ስልክሽን አትዩ ብለናት ነበረ። በውስጥ ልናክማት አልቻልንም። አዎ ተቋረጠ።
አዎ እንግዲህ ምንም ማድረግ አንችልም።
ሄሎ። ሄሎ።
ትንሽ ሙዚቃ ሰምተን ብንመለስ አይሻልም ግን?
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።